ሰላም ጤና ይስጥልን። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም አሸባሪው ህወሓት በጠለምት ግንባር ውጊያ መጀመሩን፣ የሸዋ ፋኖ መንግስትን ማስጠንቀቁንና በመካነ ሰላም የፋኖ ጉዳይ የህዝብን ቁጣ ማስነሳቱን እንዳስሳለን። አብራችሁን ቆዩ። አሸባሪው ህወሓት በጠለምት ግንባር ውጊያ መጀመሩ ታወቀ። በሰሜን ጎንደር ዞን ጠለምት ግንባር ማይገባ ስኳር ፋብሪካና አካባቢው ትናንት ግንቦት 3 ቀን ከምሽቱ 3 ሰዓት ጀምሮ የአሸባሪው ህወሓት ሰራዊት ተኩስ እንደጀመረና ዛሬ በማይገባና አካባቢው በከባድ መሳሪያ የታገዘ ውጊያ መጀመሩን የማገር መገናኛ ምንጮች ተናግረዋል። የአሸባሪው ህወሓት መሪ ደብረጽዮን የትግራይ ህዝብ ነጻነቱን ለማረጋገጥ እንዲዘጋጅ ትናንት ማምሻውን በመቀሌ በተዘጋጀ ውይይት ላይ ጥሪ አድርገዋል። ችግሮችን ከመንግስት ጋር በውይይት መፍታት እንዳልተቻለ የገለጹት ደብረጽዮን የትግራይ ህዝብ የራሱን እድል በራሱ ለመወሰን የመጨረሻ ደረጃ ላይ ደርሷል ብለዋል። የአሸባሪውን ወረራና የጦር ዝግጅት አስመልክቶ ለማገር መገናኛ ጉዳዩን ያብራሩት የጠለምት ማንነት አስመላሽ ኮሚቴ ሊቀመንበር ፋኖ ጸጋዬ የአማራ ህዝብ ለዳግም ወረራ የመጣበትን ጠላት ተረባርቦ ሊሰብረው ይገባል ሲል ጥሪውን አስተላልፏል።
ወደ ማይጋባ እና የስኳር ፋብሪካው አካባቢ ትኮሳ ጀምረዋል። ዛሬ እየተኮሱ ነው ያሉ። እንዲሁም ወደዚህ ወደ እኛም ገሪማ በላይ አንበራ ላይ ከባድ መሳሪያ ጥለዋል። ወደ ከባድ መሳሪያ የሜጣሉ 3 ሰዓት አካባቢ ነው የተኮሱት። የጦር ዝግጅታቸው ከነበረው ጊዜ አሁንም እየጨመረ እየጨመረ ነው የሚመጣ ያለ። ማተሪያሉም የሰው ኃይሉም በጣም እያስገቡ ምርት ነው የሚያስገቡት ያለ ሰው already ወደ ክተት አዋጅ እነሱ አውጀው የትግራይ ህዝብ ለጦርነት ሁሉም እንዲዘጋጅም ጥሪ አቅርበዋል። ያለው መረጃ ይሄን መስል። በዚህ አጋጣሚም የኛውም እንግዲህ ይህ ከሚበላ ጅብ በልተህ ተቀደስ ነው። የአማራ ህዝብም ደግሞ ሁሉም ወደፊት እንዲሰለፍና ይህን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ እንዲደመስስ እኛም ጥሪያችን እያስተላለፍን ነው። ምክንያቱም ደግሞ እነሱ የአሁኑ የማያዳግም በአማራ ላይ ወረራ እናካሄዳለን የሚል ትልቅ ፕሮፓጋንዳና ቅስቀሳ ነው እያደረጉ ያለ። ይህን ሁኔታ ደግሞ የአማራ ህዝብ ለመውረርና ለማሸበር የሚመጣው ኃይል ከቀጥታ ቀጥተን ለመመለስ የአማራው ኃይል አጠቃላይ ፋኖ፣ ሚሊሻው፣ ልዩ ኃይሉ፣ መከላከያው ሁላችንም በአንድነት ለአንዴና ለመጨረሻ እንድናጠፋው ደግሞ እኛም ጠንክረን እንድንጓዝ ዛሬ ስንቀሳቀስና በርቱልን፣ ጠንክሮ ተዘጋጁ እያለን ያዋለ በአቅማችን ለማለት ነው ያለው መረጃ ነው። Already ግን ጦርነቱ ጠፍተው ሁሉም ነገር ተዘጋጅተው እነሱ ወደ ግንባር ተሰልፈው ትንኮሳ ጀምረዋል። ታች ላይ ያለው አሁን almost ውጊያ ጀምረዋል ማለት ይቻላል። በምትገባ ያለው በዚህኛው ያለ ግን ትንኮሳ ነው። ወረወሩ፣ እንደገና ያው አቁመውታል። ጦር ኃይሉን እየጨመሩ እየጫኑ እንዳለ ወደዚህ ወደኛ ደግሞ ወደ በማልሞ ወደ ታች ወደ ሪማ ከፍ ብሎ ከባድ መሳሪያ ተኩሰዋል። ሶስት ከባድ መሳሪያ እና ከኋላ የነበረው የጦር እንትናቸውን ደግሞ አቅርበዋል።
የሸዋ ፋኖ መንግስትን አስጠነቀቀ። የሸዋ ፋኖ መንግስትን ፋኖን ትጥቅ አስፈታለሁ ማለቱ አግባብ አይደለም፣ ደጋግሞ ሊያስብበት ይገባል ሲል አስጠንቅቋል። ከማገር መገናኛ ጋር ቃለ ምልልስ ያደረገው የሸዋ ፋኖ መሪ ፋኖ ታደሰ ፍቅር የአብይ መንግስት ትጥቅ አስፈታለሁ የሚለው ሀሳቡን ደጋግሞ ሊያስብበት ይገባል ብሏል። ፋኖ ታደሰ በሰጠው ቃልም መጀመሪያ መንግስት የቤት ስራውን በአግባቡ ይወጣ፣ ከዛ ፋኖን ትጥቅ ያስፈታል ብሏል። በተጨማሪም ህዝባችን በአማራነት ተለይቶ መገደል እስካላቆምና የኢትዮጵያ ሰላም እስካልተረጋገጠ ድረስ አሁንም ፋኖ ይቀጥላል ሲል ተናግሯል። ፋኖ የቆመው ለአማራ ብቻ አይደለም፣ የአማራው ክልል ኢትዮጵያ ስለሆነች ሁሉም ኢትዮጵያዊ ችግር ቢያጋጥመው ከሁሉም ጎን አለ፣ ኢትዮጵያን ለማስከበር ፋኖ ይቀጥላል ሲል ገልጿል። ከሸዋ ፋኖ መሪ ፋኖ ታደሰ ፍቅር ጋር ያደረግነውን ልዩ ቃለ ምልልስ ከሰሞኑ እናደርሳችኋለን። በመካነ ሰላም የፋኖ ጉዳይ የህዝብን ቁጣ አስነሳ። በወሎ መካነ ሰላም የፋኖ አሰልጣኞች በወረዳው አመራሮች ትዕዛዝ በመታሰራቸው ምክንያት ህዝቡ በከፍተኛ ቁጣ ውስጥ እንደሚገኝ የማገር መገናኛ ምንጮች ገልጸዋል። ዛሬ ግንቦት 4 ቀን 2014 ዓ.ም በወሎ መካነ ሰላም ከተማ የቁጣ ሰልፍ መካሄዱን በሰልፉም ባለውለታችን የሆነውን ፋኖን ማሰር አግባብ አይደለም በማለት ህዝቡ ድምጹን ማሰማቱን በሰልፉ የተሳተፉ የማገር መገናኛ ምንጮች ተናግረዋል።
ያው እንግዲህ ሰልፉ ከማክሰኞ ጀምሮ የፋኖ አባላት ስልጠና ጀምረው ነበረ። እንደሚታወቀው እንግዲህ የትግራይ ወራሪ ኃይል በአማራ ክልል፣ በተለይ በአማራ ክልል ወደ ምዕራብ አካባቢ ከፍተኛ ጉዳት አድርሷል። ያለ መከላከል እንግዲህ መጀመሪያም ሳንዘጋጅ ነበረ። ወጣቱ ከዚህ በኋላ ለዳግም ባርነት አንዘጋጅም በሚል እየተደራጀ በየአካባቢው የፋኖ ስልጠና ይወስዳል። ይህን ደግሞ እንደሚታወቀው ስልጠና አትወስዱም፣ ስልጠና መሰልጠን አትችሉም የሚሉ የአካባቢ ካድሬዎች ለዳግም ባርነት ተዘጋጁ እያሉ ነው እና በመካነ ሰላም ማክሰኞ ዕለት ወደ 80 የሚደርሱ ሰልጣኞችን አፍሰው ወስደው አስረዋል። ካሰሩ በኋላም ህዝቡ ከትናንት ጀምሮ እና ነባር ፋኖዎች ተሰባስበው በተለይ ዛሬ ሰልፍ አድርገዋል። ሰልፍን ብቻ አይደለም፣ ልጆች ልቀቁ፣ አለበለዚያ ሌላ ችግር ይፈጠራል በማለት ላይ ነው ዛሬ የዋለው። ህዝቡ ምናልባት ዛሬ ወደ 80 ከ80 እስረኞች መካከል 19ኞችን አለቀቋቸውም። 19ኞች እንግዲህ የሚያስተባብሩ ፋኖች ናቸው። ፋኖ እንዲሰለጥን ነባር ናቸው። እንዲሰለጥን፣ እንዲታጠቅ፣ እንዲደራጅ የሚያደርጉ ልጆች ናቸው። እነዚህ ልጆች ሰይድ፣ እነ መሲ፣ እነ ሙሉጌታ የሚባሉ ግንባር ላይ የነበሩ፣ በውጊያው ሲፋለሙ የነበሩ ልጆች ናቸው። ወደኋላ ተመልሰው ነው አሁን ከግንባር እያሰለጠኑ የነበረው። እነዚህ ልጆች ፊቱ ነው ሲያገለግሉ የነበሩ ልጆች፣ ሲዋጉ የነበሩ ልጆች አስረዋቸዋል። አሁን ማህበረሰቡ ወጥቶ ዛሬ በቃ ልጆቻችንን ፍቱ ነው። መቼም ቢሆን ምንጊዜም ቢሆን ከፋኖ ጎን ነን እኛ። እናንተማ ትታችሁን ሸሽታችኋል። ጓዛችሁን ጠቅላችሁ ጠላት እንኳን መምጣቱ ሳትነግሩን ትታችሁን ሸሽታችኋል። እናንተ ከዚህ በኋላ ፋኖ ነው የምንደግፈው፣ ከልጆቻችን ላይ እጃችሁን አንሱ የሚል መፈክር ነበር ዛሬ የከተማው መካነ ሰላም እና አልፎ አልፎ አለመግባባትን ተፈጥሮ ነበር ከህዝብ ጋር። እነዚህ 19 ልጆች ገና አሁን ዛሬም አልተፈቱም። እንግዲህ ዛሬ ሁለተኛ ቀናቸውን ይዘዋል ማለት ነው ከታሰሩ። ያው ነገ ሶስተኛ ቀናቸው ሊሆን ነው ማለት ነው። እነዚህ ልጆች ካልተፈቱ እንግዲህ ወደ አላስፈላጊ ግጭት ሊያመራ ይችላል። ለመግባባትም አልተቻለም። ፖሊስ ነው ያሰራቸው። ፖሊስ ደግሞ ልጆችን ፍታቸው፣ ፍቷቸው፣ ምን ባደረጉ ነው የሚታሰሩት? አይ ስልጠና ተከልክሏል። ስልጠና የተከለከለ ስልጠና እንዴት ይሰለጥናሉ? ፖሊስ እያለ ያለው እንግዲህ እንደ ትልቅ ወንጀለኛ እየታሰረ ያለው ለአማራ ሕዝብ በደል፣ ለአማራ ሕዝብ እንባ እናብሳለን የሚል ኃይል ነው እየታሰረ ያለው። እንግዲህ በሚያሳዝን ሁኔታ ሌላ ወንጀል የተሰራ ነገር የለም፣ ሌላ ምንም ነገር የለም። እና እነዚህ ልጆች ነው ከሜዳ አንስተው ያሰሯቸው። ነገም ያው ሰልፍ ይቀጥላል። እነዚህ ልጆች እስካልተፈቱ ድረስ ደግሞ ወደ አላስፈላጊ ግጭት ይገባል ብለን ስጋት አለን። ዞሮ እንግዲህ ነገ ይፈቷቸዋል ብለን እናስባለን። ካልፈቷቸው ግን ወደ ሌላ ሰውም ከዛሬው የቀጠለ ሰልፍ እንደሚያደርግ ነው ያለው። እኛም ያው እንደ ደቡብ ወሎ ፋኖ አስተባባሪ ነገ ወደ ቦታው እናመራለን። ከደሴ ምናምን ሂደን እዛ ያለው ሁኔታ በደንብ አይተን ለመግባባትና ነገሮችን በአጭር ለማስቀረት እናስባለን ብለን እናስባለን።
አሸባሪው ህወሓት ከተማችንን ለመውረር በተጠጋ ጊዜ የብአዴን አመራሮች ጥለውን ቢሸሹም ከተማዋን ለአንድ ወር ያህል በአግባቡ አስተዳድሮ ያቆየ ፋኖ ባለውለታችን ነውና የፋኖ አባላትን ከማሰር ልትታቀቡ ይገባል ሲል ለመንግስት አካላት ግልጽና ቀጥተኛ መልእክት አስተላልፈዋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።